ጥር 6 2017፣ Rhapsody of Reality። የዛሬው ርዕሳችን የሚሆነው በእርሱ መዋዕለ ንዋይ ፍሰት ታመኑ ይላል። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ ይላል የዮሐንስ ወንጌል 15:16። እግዚአብሔር በየትኛውም ደረጃ እና ማንኛውም አይነት የአገልግሎት እድል በሰጣችሁ ጊዜ እውቅና ልትሰጡትና ልትጠቀሙበት የሚገባ አስፈላጊ ነገር ነው። እግዚአብሔር አባካኝ ባለሀብት አይደለም። እርሱ ውጤት የማያመጣ ቦታ ወይም ሰው ላይ መዋዕለ ንዋዩን አያፈስም። አስቡት፣ እናንተ ባለሀብት ብትሆኑ ኖሮ ያላችሁን ነገር እድገት በማሳየት ፕሮጀክት ላይ መዋልን ትቀጥላላችሁ? እርግጥ ነው አትቀጥሉ። አሁን ሰው ባለው ውስን ጥበብ እንኳን ያለው ሀብት ላይ አጠቃቀሙ ጥንቃቄ የተሞላበት ከሆነ እግዚአብሔር ደግሞ ምን ያህል የበለጠ ይጠነቀቃል። እያንዳንዳችን የእግዚአብሔር መዋዕለ ንዋይ ወይም ሀብቶች ነን። እኛ አምኖን በሰጠን ሀብቶች፣ ስጦታዎች፣ ችሎታዎች፣ በረከቶችና እድሎች ሁሉ ፍሬ እንድናፈራ እርሱ ከኛ ይጠብቃል። ጳውሎስ በአንደኛ ቆሮንቶስ ሰዎች 4:1 ላይ ያስቀመጠበትን መንገድ እወደዋለሁ። ባለ አደራዎች ብሎ ነው የጠራን። እንዲሁም በቁጥር 2 እንዲህ ብሏል፣ ባለ አደራዎች ታማኝ ሆነው መገኘት አለባቸው። ስለዚህ የእግዚአብሔር መዋዕለ ንዋይ ፍሰት ታማኝ ባለ አደራዎች ናችሁን? በዮሐንስ ወንጌል 15:2 ጌታ ኢየሱስ እንዲህ ብሏል፣ እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል፣ ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ለማያፈራው ቅርንጫፍ ምንጩን ይቆርጥበታል፣ ምንም ምልክቶች አይኖሩትም፣ ምክንያቱም ከምንጩ ተለይቷልና። እግዚአብሔር መዋዕለ ንዋዩን አያባክንም። ስለዚህ እንዲያምናችሁ ሁኑ። በቁጥር 16 ላይም እንዲህ ብሏል፣ እኔ መረጥኳችሁ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል የዮሐንስ ወንጌል 15:16። እንዴት ያለ እድል ነው! እንዴት ያለ በረከት ነው! ጌታ ኢየሱስ ራሱ ፍሬያማ እንድንሆን መርጦናል፣ እንዲሁም ሹመትን ሰጥቶናል። የማያቋርጥ ፍሬ እንድታፈሩ ሹመቱን ሰጥቷችኋል። ሃሌሉያ! ይህ ተልዕኳችሁ ነው። እናንተ ላላችሁበት ዓለም የእግዚአብሔር መልእክተኛ ናችሁ። ለዚህ ዓላማ በእግዚአብሔር የተመረጣችሁ ታማኝ ሆናችሁ እስከቀጠላችሁ ድረስ እግዚአብሔር በእናንተ ውስጥ ሀብቶቹን ማዋሉንና መስራቱን ይቀጥላል። እንዲሁም ለበለጠ ነገር ያምናችኋል። ልክ ጳውሎስ እንዳለው በአገልግሎቱ በመሾም ታማኝ አድርጎ የቆጠረኝ ብርታትም የሰጠኝ ጌታችን ክርስቶስን ኢየሱስን አመሰግናለሁ። አንደኛ ጢሞቴዎስ ከ1 እስከ 12። ለእርሱ መንግስት ፍሬ እስካፈራችሁ ድረስ ብቁ ያደርጋችኋል፣ ከፍ ከፍ ያደርጋችኋል። እንዲሁም ሀብቱን በእናንተ ሕይወት ውስጥ ማፍሰሱን ይቀጥላል። የዛሬውን አጭር ጸሎት አብረን እንጸልይ። ውድ አባት ሆይ፣ ለመንግስት ፍሬ እንዳፈራ ስለመረጥከኝና ስለሾምከኝ አመሰግንሃለሁ። በእኔ ሕይወት ውስጥ ላፈሰስከው ታላቅ ሀብት እውቅና እንሰጣለሁ። በእያንዳንዱ የሕይወቴ መስመር ሁሉ ውጤታማ በመሆን በመንፈስህ አማካኝነት ከወይን ግንዱ ጋር ሳልላቀቅ እጸናለሁ። እኔ ለዘላለም ፍሬያማ፣ ውጤታማና አትራፊ ነኝ። እንዲሁም ለአንተ ክብር ይሆን ዘንድ አዳዲስ ነፍሳትን ወደ መንግስትህ ለማምጣትና የወንጌል ስርጭትን ለማገዝ ሁሉንም እድሎች ለመጠቀም የተሰጠው ነኝ። በኃያሉ በኢየሱስ ስም አሜን። ለተጨማሪ ጥናት የማቴዎስ ወንጌል 25 ከ14 እስከ 21፣ ቆላስያስ 1 ከ9 እስከ 10፣ አንደኛ ቆሮንቶስ 4 ከ1 እስከ 2። ተባርካችኋል።
Run now with the faithful, run now.